የምትከታተሉት ሁሌ አዲስ በኢሳት የኪነ ጥበብና የመዝናኛ ዝግጅታችን ነው። መስመር ላይ ተዋናይ ዝና ብዙ አለ። የሙያ አጀማመሩንና ተያያዥ ጉዳዮችን በተመለከተ ቆይታ እናደርጋለን። ጤና ይስጥልኝ ዝና፣ እንደምን ነህ?
እንደምን አለ ተቦርነ፣ ደህና ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ አለሁልህ አለሁልህ።
ሁሉ ሰላም፣ ደህና ነህ?
አሁን እንኳን ለመድክ ማለት አይቻልም። በተወሰነ መልኩ የተለያዩ ሚዲያዎች ላይም ቀርበህ አዳምጫለሁ። ስለዚህ እየተላመድክ ነው ማለት ይቻላል።
ልክ ነው፣ ልክ ነው።
እስቲ እንዲያው እኔ እንኳን መረጃ አለኝ፣ ግን ለአድማጭ ግልጽ ለማድረግ ያህል ዝና ብዙ ማን ነው? በተለይ ከትወናው በፊት ስለነበረው ሕይወት በጥቂቱ እናውራና ከዛ ወደዚህኛው እንመጣለን።
እንግዲህ ዝና ብዙ ከትወናው በፊት ያው እንደ ማንኛውም ኢትዮጵያዊ በኢትዮጵያ ውስጥ ለቁም ነገር ከደረሰ በኋላ ወደ ንግዱ ዓለም አዘንብሎ በንግድ ስራ ላይ የኖረ ነው። ወደ ሬስቶራንት ሙያ ገብቼ በኢትዮጵያ ውስጥ የሌለ ስራ ልስራ ብዬ ፍየል ስጋን ከፍየል የተሰሩ ምግቦችን ለማለት በሬ ለምን የሚል ከፈትኩ። ከዛ በኋላ በሬ ለምኔ ስራ ላይ እያለሁኝ በአጋጣሚ ፕሮፌሰር ኃይሌ ገሪማ ምግብ ሊበላ ይመጣል፣ ፊልም ሊሰራ ጤዛ ማለት ና ሲያየኝ ገና በቃ ይሄ ሰው ለፊልም ይሆናል አለ። ወደ ፊልሙ እንድገባ ጠየቀኝ። ስለጀመረው ነው እንጂ ሌላም ዋና ገጸ ባህሪ የሚሰጠኝ ነው። እሱ ነው ችሎታዬን እንዳውቅም ያደረገው። በጤዛ ነው ፊልምም የጀመረው።
ለነገሩ መልማይ እንዲህ አይነት ሰዎችን በማውጣት ትልቅ አቅም አለው ጋሽ ኃይሌ። እዛው ጤዛ ላይ የተለያዩ እንደዚሁ በትወና ሙያ ላይ ያልነበሩ ግን በተፈጥሮ የትወና አቅም ያላቸውን ሰዎች አሳትፎ ውጤታማ አድርጓል።
በጣም በጣም።
ከዛ በኋላ ነው እንግዲህ ወደ ሌሎች ታዋቂ ስራዎች የመጣኸው ማለት ነው እንጂ የመጀመሪያው ጤዛ ነው።
ከዛ በኋላ በቃ እንደዛ እያለ ሞች መጡ፣ አንድ ሁለት እያለ ደረጃ ተደረሰ። ከዛ እንግዲህ ያው ተከታታይ የሰው ለሰው ድራማ ለ4 ዓመት ያህል ዋና ገጸ ባህሪውን ተጫወትኩ ማለት ነው።
አዎ፣ ሰው ለሰው ላይ በተለይ ሁሉም ኢትዮጵያዊ በጋራ ተስማምቶ ዝና ማን ነው የሚለውን በደንብ ያረጋገጠበትና ያወቀበት ይመስለኛል። ከዛ በኋላ ያሉ ሂደቶች እንዴት ቀጠሉ? ምክንያቱም ጥሩ ውጤታማ ስራ ነበር ሰው ለሰው ማለት።
አዎ፣ አይ በጣም ልጆቹም ጋራ በጣም እንግባባለን። ልጆች ናቸው። ሰው ለሰው ድራማም ካለቀ በኋላ አሁን ድራማ ዘመን የሚለውን ግማሹ ሰርቼ ነበር የመጣሁት።
ከዛ በፊት መጥተህ ነበር?
የዛን ጊዜ የመጣሁት እንግዲህ ሲስተር ዘቢደር ሜሪ ጆይ ጋር የምንተዋወቀው እኔ ልጆች አሳድግ ነበረ። ከተስፋ ወስጄ ወላጅ አልባ ልጆች፣ በኤድስ ወላጅ አልባ ልጆች 14 ልጆችን አሳድግ ነበር። የዛን ጊዜ መጣ። እሷ ገና ሜሪ ጆይን ሳትመሰርት የኔን ተቋም በጣም የኔን ሀሳብ ትደግፍ ነበረ። ከዛ በኋላ እሷ ሜሪ ጆይንም አቋቋመችና ጥሩ ስራ እየሰራች ብዙ ሺህ ሰዎችን ወጣቶችንም አዛውንቶችንም ድጋፍ ታደርጋለች። እና ባለፈው አመት ኳሱ ላይ መጣሁና ኳሱ ላይ boots ተይዞ ለሜሪ ጆይ ገቢ እንዲሆን ሸርቶች እንዲሸጡ ተደረገ። እኔ ያወጣሁትን ወጪ ብቻ ወሰድኩኝ፣ ለሌላውን ለሜሪ ጆይ ገቢ ያደረገ። ሲስተር ዘቢደር በነገራችን ላይ በጣም ጠንካራ ታላቅ ሴት ነች። ብዙ ብዙ ድጋፍ የምታደርግ ነች ኢትዮጵያ ውስጥ ለአረጋውያንና ለህጻናትና በዛ ነው ትውውቃችንም ዘቢደር ጋራ። ያው በሬ ለምኔ እያለኝ እኔ ልጆቹን ሞግዚት ቀጥሬ ቤት ተከራይቼ አሳድግ ነበረ። ይሄ ብዙ ሰው ያውቀዋል። እነሱም አሁን ለቁም ነገር ደርሰዋል። በዛ የተነሳ ነው የሜሪ ጆይንም ለመደገፍ የሞከርኩት።
በተዋጣለት የትወና ስራ ላይ ያለ ዝና በድንገት ለስደት የተዳረገበት አብይ ምክንያት ምንድን ነው?
እንደሚታወቀው እንግዲህ ሀገራችን ላይ የሚሆነው እየተከሰተ ያለው ነገር ነው እንግዲህ በድንገት ይሄን ነገር ሊፈጥር የቻለው እንጂ እኔ ሚስት ልጄን ይዤ መጥቼ ሳላስበው ነው የሚፈጠረው እልቂት፣ አሳዛኝ ነገሮች ሁሉ በጣም በከፋ ሁኔታ ስላየኋቸው በቃ ምንም ሁሉ ነገር ይቅር ብዬ ነገሬን ሁሉ ጥዬው እንዳለ የመጣሁት። ግን ከዚህ የሚበልጥ ነገር የለም። በዚህ ሰዓት እያለ እንደዚህ ማሰማት አለብኝ በሚለው ላይ ወሰንኩና ያው ተጓዝኩበት። እንግዲህ
ውሳኔህ ያንተ ስለሆነ ትክክል ነው። ምክንያቱም ሰው አስቦ የራሱን ውሳኔ መወሰኑ ትክክል ያደርገዋል። በድንገት ለመወሰንህ ግን እልቂትና ጉዳቱ ብቻ ሳይሆን በግልህ የደረሰብህ ሌላ ተጽዕኖ ይኖር ይሆን?
ከዚህ ከህዝቡ የከፋ ነገር ደረሰብኝ ማለት አሁን የህዝቡ ነው በጣም አሳዛኝ። በግሌ ላይ ያው ነው፣ ሁሉም ኢትዮጵያዊ ላይ እኮ በተዘዋዋሪ ሆነ ምንትን ይደርሳል። እንግዲህ እንደማውቀው ከዚህ ከመጣሁ በኋላ ፖሊስ ይፈልገኝ እንደነበረ ማንም ሰው ነጻነት አለው መናገር አይደል? በእኛ ሀገር ሁኔታ ግን ከተቃወምክ ምድሪቱንም እንዳትረግጥ ከረገጥክም የሚጠብቅህን ታውቃለህ፣ እስርና መከራ ነው። ስለዚህ ይሄ የሰውነት መብት መነፈጉ ራሱ አሳዛኝ ነው። ከደገፈም አለ ካልደገፈ መቃወም እኮ ራሱ ጤነኝነት፣ እንደገና ደግሞ ማንም ሰው መብቱም ነው። አሁን እኮ እዛ እኮ እየባሰበት ነው የሄደው። በዚህ ሁኔታ ማን ላይ ችግር አይደርስም ብለህ ታስባለህ? ሁሉም ላይ ነው የሚደርሰው። እንኳን እንደኔ የምልህ በመጠኑም ቢሆን የምታወቅ ሰው አደባባይ ወጥቼ መቃወም ቀርቶ በቃ አትቃወም ነው፣ ሀገር መቃወም የለብህም።
ሀሳቦችን በግልጽ የገለጽክበት አጋጣሚ ነበር ከመምጣት በፊት?
ሀሳቦችን የታመቀ ነገር ይመስለኛል።
ቅድም ካልከኝ አንጻር በፖሊስ ፈለግ እንደነበረ አንዳንድ ሁኔታዎች ተፈጥረዋል ስላል ምናልባት እነሱ የማይፈልጉትን ወይም አንተ ትክክል ነው ያልከውን ሀሳብ አራምደህ ከዛ ጋር በተያያዘ የደረሰብህ ነገር ይኖረው የሚለውን ለማወቅ።
አይ አምልጫለሁ። እኔ እንኳን እንግዲህ አምልጫለሁ። አምልጬም ድምጼን አሰምቻለሁ። እንግዲህ ከዚህ በኋላ እንኳን የሚሆነው እግዚአብሔር ያውቃል። ግን በጣም ያሳዝናል። ሀገሪቱ ላይ እየተደረገ ያለው ነገር በየቀኑ የምንሰማው ነገር አሳዛኝ ነው። አሁንም እየተደረገ ያለው አፈና አሳዛኝ። በዚህ ዘመን ደግሞ ይሄ እንዲህ አይነት ነገሮች ያብሳሉ።
እንግዲህ እንደ አንድ ባለሙያ ወስነህ ማለት የምፈልገውንና እንዲያውም የሚያስፈልገውን ነገር ሁሉ ለማድረግ ውሳኔ ላይ ደርሻለሁ የሚሉትን ነገሮች በተለያዩ ብዙሃን መገናኛ መግለጽህን የማዳመጥ እድሉ ነበረኝ። ከዛ ውጭም ዓለም አቀፍ ሚዲያዎችም ከፍተኛ ሽፋን ሰጥተውታል። ምናልባት እኛ ኢትዮጵያውያን በዚህ በውጭ ሀገር መንግስትን ተቃውመን ድምጻችን ለማሰማት ከፍተኛ ጥረት ስናደርግ በ10 ሺህም በ15 ሺህም ወጥተን የማይሰጡንን አይነት ሽፋን እንዲያውም በአንተ የተቃውሞ ድምጽ ቢቢሲ ከፍተኛ ሽፋን ሰጥቷል፣ ሮይተርስም ዘግቦታል። ይሄ እድል እንዴት ነው የተገኘው? ምልህ ይሄ አጋጣሚ
ያው ነው፣ በህዝብ ሽፋን የሰጡት እያዩት ነው። መቼም በዚህ ስርዓት በዚህ ዘመን ዲሞክራት ነኝ የሚል መንግስት ይሄንን ሲያደርግ ህዝቡ ይሄን ያህል ህዝብ እልቂት ሲፈጸም እኔ እንጃ። እኔ መቼም በነበርኩበት ዘመን ሁሉ እንዲህ አይነት ሰቆቃ ሰምቼም አይቼም አላውቅም። በኢትዮጵያ ምድር ላይ ያሳለፍነውም ብዙ ታሪክ አለ እንግዲህ በደርግ ጊዜም ሆነ በምን፣ ግን ከባድ ነው። በዚህ ዘመን የማይጠበቅ ነገር ነው። የህዝብን ድምፅ መስማት ጥሩ ነው። ደግሞ ህዝብ በነቂስ ወጥቶ ከዳር እስከ ዳር እንትን ያለውን ነገር ጥቂት ሰው ብለህ ማለትም አትችልም። ዓለም አቀፍ ሚዲያዎችም የሰጡት ሽፋን ከዚህም የተነሳ ይመስለኛል። ከራሳቸውም ሲያዩት ምልህ ሌላው ዓለም የት እንደደረሰና እየተደረገ ያለውን ደግሞ ሲያዩት ማመን አቅቷቸው ይሆናል። በዚህ ዘመን አፍሪካ ውስጥም እየቀረ ይመስለኛል እንዲህ አይነት ሁኔታ እኛ ጋር ወደኋላ እንደገና ሆነ ነገሩ።
እንዲያው በነበርክበት ወይም በኖርክበት የትወና ጊዜና ዘመን በህዝቡ ላይ ከሚደርሰው ግፍና አፈና ጎን ለጎን ምን አይነት ተጽዕኖዎች ነበሩ? እንዲያው እንደ አንድ ባለሙያ ካንተ መስማት ቢፈልግ።
ትወናው ላይ እኔ ተጽዕኖ ነበር ምለው አሁን ለምሳሌ የኢትዮጵያ ፊልም ባለሙያ እድገቱ በጣም የቀጨጨ ነው። ሙያው ችሎታ እያለው ሁሉም ሰው እድገቱ የተወሰነ ነው። ለምን ቢባል እንደዚሁ በተጽዕኖ ነው። እሱም ተጽዕኖ ምንድን ነው? በተለያዩ አሁን የባለሙያ መሳሪያ በተዘዋዋሪ መልኩ መከልከል በለው አንድ ከመሳሪያ እዚህ በትንሽ ገንዘብ ገዝተህ እዛ ግን የማይገባ ገንዘብ ቀረጥ መጠየቅ መከልከል ነው። በዚህ የተነሳ ህዝብ ባለሙያው እኛ ናይጄሪያዎች እኮ ከኛ በኋላ እኮ ነው ሙያውን የጀመሩት ፊልም እንደምሰማው ከሆነ ማለት ነው። ዛሬ ናይጄሪያውያኖች በፊልም የትና የት ሄደው ለመንግስታቸው እንኳን የሚያስገቡት ገቢ ቀላል አይደለም። ኢትዮጵያ ውስጥ ግን ከእጅ ወደ አፍ ኑሮ ነው የሚኖረው ባለሙያው እንኳን ከዚህ ድረስ ነው ያለው ኢንዱስትሪ የተደቆሰው ማለት ነው። Art ኡ በጣም ተጎድቷል። በዚሁ የተነሳ ደግሞ እኮ ግዙልኝ እንዲህ አድርጉልኝ አላለም። ልግዛ ልስራ ነው። እንዳትገዛ ግን ማነቆ መሆን በራሱ ማገድ በራሱ አሳዛኝ ነገር። እኔ እንደ መከልከል ነው የምቆጥረው። የማይገባ ታክስ ጭኖ እንዳይገባ ማድረግ።
የተወሰኑ ባለሙያዎች ደግሞ እድገቱ እንዳለ በተለይ ይሄ ስርዓት ባመጣው ነጻነትና ሌሎች ሌሎች ጥቅማ ጥቅሞች የኪነ ጥበብ እድገት ከፍተኛ ደረጃ ላይ እንደደረሰ ፊልሙም፣ ቲያትሩ፣ ሙዚቃውም በዚህ ስርዓት ነው ገበያችን ያደገው፣ ራሳችን የለወጥነው፣ ባለሀብት እስከ መሆን የደረስነው ብለው በተለያየ መልኩ ሲገልጹ የሚታዩ ባለሙያዎች አሉ።
እንግዲህ በተጓዳኝ እነሱ ተጠቃሚ ሆነው ይሆናል። ከተጠቀሙ የማይሉበት ምክንያት አብዛኛውን ሲታይ ግን ሙያውን እንኳን ያሳደገው ሰው በሌለው ነገር ላይ ነው። ባለሙያው ፊልሙን ሙያ እዚች ደረጃ የሚያደረሰው ምልክ ከነበሩት ከቀደሙት ወርድ ሲዋረድ ነው። እንግዲህ መቼም እድገት የመጣው ከድሮም ከነበሩት ካወረሱን ነው። ቲያትር ቤትም ሰርተው በድሮ ጊዜ ፊልም ሳይጀምር የሰሩ ሰዎች ሁሉ ባለውለታዎች ናቸው። ከዛ እያለ በሰው ጥረት ነው እንጂ እዚህ የደረሰው በመንግስት ድጋፍ ነው እዚህ የደረሰው ሙያው ብባል እኔ በበኩሌ አልቀበልም። ምክንያቱም ሁሉም ሰው የሚያወራው ነው። የአደባባይ በአጠቃላይ የሙያው ሲታይ የት ሊደርስ የሚገባው እዚህ ላይ ቆሟል ማለት ነው።
አሁን አንተ የወሰንከውን አይነት ውሳኔ በርካቶች ለመወሰን የተለያዩ ሰበቦች ያነሳሉ። ምናልባት ወጥተህ አቋምህን በግልጽ ተናግረሃል። አገሬ ውስጥ ያለው ነገር አስደሳች ስላልሆነ ወደ አገሬ መመለስ አልፈልግም ነው ጥቅል ሀሳቡና እንዲያው እንዳልከው እውቅናና ዝና የተለያዩ ነገሮችንም እየሰራ ውጤታማ የመሆን ነገር ነበር።
አዎ አዎ
ድንገት እሱን ጥሎ መጥቶ የስደትን ህይወት ተቀላቅሎ ህይወትን እንደገና ከዜሮ መጀመር ምን ስሜት ፈጠሩ?
ከባድ ነው ለመወሰን። የመሰረትከውን ኑሮ ሁሉ በትነህ እንዳልከው ከዜሮ መነሳት። ግን ይሄን ጊዜ ስያየህ ደግሞ ለኑሮና ለእንትን መጓጓት ከማንነት ጋር እኮ ውጊያ ነው የምትገጥመው። የማትሸሸው የህሊናን ውጊያ ነው። ሌላውን እኮ ምልህ ተፍጨርጭረህም ነገ ሰው መሆን ይችላል። ገንዘብና ቁሳቁሶችን በተመለከተ ነገ ሰው መሆን ይቻላል። የህሊና ግን በጣም ከባድ፣ ከውስጥ እድሜ ልክህን ነው የሚኖረው። እንዴት እያየሁ ይሄንን ዝም አልኩኝ፣ ለምን አላወገዝኩም ነው። ስለዚህ ቀን ይመጣል ለሁሉም ነገር። እኔ እምነት ያ ነው።
ባለቤትህና ልጅን ይዘህ መጥተሃል።
አዎ ባለቤቴም ልጄም አሁን 10 ወሯ ነው። ነገ 10 ወሯ ነው።
ከስደት ህይወት ጋር በተያያዘ ምን አስበዋል? ዝና ብዙ ትግሉንም በማገዝ በመርዳት እንደ አንድ ባለሙያ ምን ሊያደርግ አስቧል?
እኔ እንግዲህ ምልህ ለሀገሬ ወደፊትም ለህዝቡ ሁሉ በሰላምና በነጻነት የሚኖርበትን ነገር እመኛለሁ። በሰላም በነጻነት። ሌላው ደግሞ ምን አስቧል እዚህ ለመኖር? እኔ እንግዲህ እንዳልኩ ብዙ ሰው እንኳን ያገኛል በዛ በጣም ባለሙያ ነው በምግብ ስራ። እንግዲህ የኔ ተስፋዎች እነሱ ናቸው። እዚህ በምግብ ስራ ላይ አቅም ካለኝ ከሌለኝም አቅም ካላቸው ሰዎች ጋር ሆኜ አብሬ ሰርቼ እኖራለሁ። የሀገሬ ጉዳይ ግን የሀገሬ ጉዳይ ነው። ማንም ሰው ኢትዮጵያዊነት ማጣት የለበትም እና ለሀገሬ ሰላም እመኛለሁ። ወደ ፍትህ ያለው መንግስት ያምጣ፣ ነጻነት ያለው ይሄን ነው የምመኘው።
በጣም ነው የማመሰግነው ዝና ብዙ። በቅርቡ ደግሞ የጥበብ ቃና የመዝናኛ ዝግጅታችን እንግዳ ሆነ ከተለያዩ ጉዳዮች ጋር ቆይታ እንደምታደርግ ቃል ገብተሃል። እንዲያው ሌላ ልትል የምትፈልገው መልእክት ካለ ልቀበልና መሰነባበት እንችላለን።
ሌላ እንግዲህ የምፈልገው መልእክት ላለ አድናቂዎች እና አፍቃሪዎች የሆኑ ሁሉ ከጎኔ እንደሚሆኑ እርግጠኛ ነኝ። የሚቀጥለው ህይወቴ ከዜሮ በምነሳው። ስለዚህ እናንተም ከጎኔ እንደምትሆኑ አልጠራጠርም። ኢትዮጵያን ሰላም ያድርግልን።
አሜን። ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ዝና።
አሜን፣ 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 አሜን።